ጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬ ፕሮግራም ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚች ቀን በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። ከዘላለም ሞት ወደ ዘላለም ሕይወት በጌታችን በኢየሱስ ክርስቶስ ብቻና ብቻ ዘላለማዊ ድነትን ስላገኘን፣ ከጸጋ ውጪ ደህንነት ስለሌለ፣ ያም ጸጋ በጌታችን በኢየሱስ ክርስቶስ በኩል ተገልጦ ስላዳነን አምላካችን እግዚአብሔር ተባረክ። ዛሬ ልናገርበት ባለው ነገር ደግሞ እኔን የሚሰሙትንም ባርክ፣ ተናገረን፣ እኔንም እርዳኝ በጌታ በኢየሱስ ስም አሜን። እንግዲህ ዛሬ የምንመለከተው ትንቢተ ኢሳይያስ ምዕራፍ 20 ላይ የሚገኝ የአንድ ሰው ታሪክ ነው። ከእሱ ጋር ተያይዞ ሌሎችም ከብሉይ ኪዳንም ከአዲስ ኪዳንም የምንመለከት ይሆናል። ፓስኮር ይባላል ይህ ሰው። ትንቢተ ኢሳይያስ ምዕራፍ 20 ላይ ቀጥታ ከእግዚአብሔር ዘንድ የመጣውን የእግዚአብሔርን ቃል በኤርሚያስ፣ በነቢዩ ኤርሚያስ በኩል የመጣውን ቃል በመቃወሙ ምክንያት እግዚአብሔር ፓስኮር የሚለውን ስም ማጎር ሚሳቢብ ወደሚል እንዴት እንደለወጠው እንመለከት። እንግዲህ ማጎር ሚሳቢብ የሚለው ቃል ሁከት በየገጹ፣ ሁከት በየስፍራው ማለት ሲሆን፣ ፓስኮር የሚለው ቃል ደግሞ ቀለል ያለ ወይም ሰላማዊ ወይም ሰላም እንደማለት ነው። እንግዲህ ይህ ሰው የቤተ ክርስቲያን ካህን ብቻ ሳይሆን ነብይም እንደነበር ነው የምናየው። እዛ ቦታ ነብይ ነው፣ ካህን ነው፣ የቤተ መቅደስ አዛዥ ነው። ነገር ግን እግዚአብሔር ፓስኮርን በፓስኮርነቱ አያውቅም። ፓስኮር ሰላም ነው፣ በሰዎች ዘንድ እንደ ሰላም ይቆጠራል። እግዚአብሔር ግን በኤርሚያስ በኩል ለፓስኮር አዲስ ስም አወጣለት። ያም ማጎር ሚሳቢብ ማለት ነው። እንግዲህ ሁከት በየገጹ፣ ሁከት በየስፍራው ማለት ነው። እንግዲህ ይህ ሰው በመጣለት ትንቢት መሰረት በዛኑ ዓመት ወደ ባቢሎን ተሰደደ፣ በዛኑ ዓመት ሞተ፣ በዛኑ ዓመት ተቀበረ። እንደ ኤርሚያስ ቃል ማለት ነው። እንግዲህ እግዚአብሔር እያንዳንዳችንን እንዴት ነው የሚያውቀን ነው። እኛ ራሳችን የምናውቅበት፣ ሰዎች እኛን የሚያውቁበት መንገድ አለ። ነገር ግን ወሳኙ ነገር እውነተኛ ፈራጅ የሆነው እግዚአብሔር ስለኛ ምን ይላሉ፣ ሰዎች ስለኛ ምን ይላሉ አለ። ፍርድ ስለኛ፣ ሰዎች ስለኛ ምን ያስተላልፋሉ ሳይሆን ከእግዚአብሔር ዘንድ ወይም ደግሞ እግዚአብሔር እኛን የሚናገረን እንዴት ነው ነው። ወደ ማቴዎስ ወንጌል ምዕራፍ 23 ሄደን ስንመለከት ጌታችንና መድኃኒታችን ኢየሱስ ክርስቶስ ፈሪሳውያንና ጸሐፍትን እንዲህ ይላቸዋል፣ እናንተ ግብዞች ጻፎችና ፈሪሳውያን። ጠቅላላ ምዕራፉ ስናይ እናንተ ግብዞች በሰው ዘንድ እንደ ጻድቃን ትታያላችሁ፣ ነገር ግን ውስጣችሁ የሙታን መቃብር የበሰበሰ ነገር የሞላበት ነው ብሎ ማንነታቸውን ሲገልጽ፣ እዛው ማቴዎስ ወንጌል ምዕራፍ 23 ላይ ደግሞ በተጨማሪ ጌታ ምን ይላል? እናንተ እባቦች የእፉኝት ልጆች ይላል። እንግዲህ እግዚአብሔር እውነተኛ ፈራጅ አምላክ ስለሆነ፣ እግዚአብሔር ጻድቅ ስለሆነ፣ በምንም አይነት እግዚአብሔር ዘንድ ምንም ስህተት ስለሌለ ይህ ማወቅ አለብን እና እግዚአብሔር ቅን ፈራጅ አምላክ ስለሆነ ማንንም ቢጠቀምበት ነገር ግን ከእግዚአብሔር ባህሪ ጋር ሲቃወም እግዚአብሔር ያን ሰው ይቃወማል። እንደ ልብ የሆነ የሴት ልጅ ዳዊትን አገኘው ይበል እንጂ እግዚአብሔር፣ ነገር ግን ዳዊት በተሳሳተበት ሰዓት እግዚአብሔር ሲደግፈው ሳይሆን ሲቃወመው እንመለከታለን። በነቢዩ በኩል መጥቶ በምሳሌ ከተናገረው በኋላ ይህ ሰው የሞት ልጅ ነው ሲል ዳዊት፣ ነቢዩ ምንድን ነው ያለው? ከእግዚአብሔር በመጣው መልእክት መሰረት ያ ሰው አንተ ነህ፣ በቃ ማንነቱ። ምክንያቱም የሞት ልጅ ነው ሲል አንተ ነህ የሞት ልጅ። ስለዚህ እግዚአብሔር ከባህሪው ጋር የሚቃወሙ የሚቃረን ነገር በሙሉ ያለምንም አድሎ በገሌ ይጠቀማለሁ፣ እግዚአብሔር ተአምር እንዲህ ይሰራብኛል ወዘተ የሚል ነገር እግዚአብሔር አይቀበልም። ስለዚህ ከባህሪው ጋር ከሀሳቡ ጋር ከተቃወምን እግዚአብሔር እኛንም ዛሬ ማጎር ሚሳቢብ ይለን ይሆን ወይስ እናንተ ግብዞች ጻፎችና ፈሪሳውያን ለሰው እንደ ጻድቃን ትመስላላችሁ፣ ውስጣችሁ ግን ይሄ ነው፣ የበሰበሰ ነገር የሞላበት ነው። እናንተ እባቦች የእፉኝት ልጆች፣ ተመልከቱ፣ ትንኝን የምታጠሩ ግመልን የምትውጡ፣ ዝሆን ዝሆን የሚያክል ኃጢአት በፈሪሳውያንና በጸሐፍት ውስጥ ተቀምጠው እነሱ ግን ጥቃቅኑን ነገር ከሰዎች ሲለቅሙ ጌታችን ኢየሱስ ክርስቶስ ግን ቅን ፍርድ እዛ ጋር ሲፈርድ እንመለከታለን። እና አስራትን በጣም ጥቃቅን ከሆኑ ነገሮች እንደሚሰጡ፣ ነገር ግን ጌታ እዛ ጋር ሲናገር በሕግ ያለውን ዋና ነገር ስለምትተው ታማኝነትን፣ ፍርድን፣ ምሕረትን እነኝህን ሁሉ ልታደርጉ ይገባችሁ ነበር ብሎ ቀጥታ ሲቃወማቸውና ሲገስጻቸው እንደውም ሌላ ስም ሲሰጣቸው እንመለከታለን። እንግዲህ ራሳችን በራሳችን ስናይ እኛ እንደ ጻድቃን ራሳችን ልንቆጥር እንችላለን። ሰዎች እኛ እንደ ጻድቅ ሊቆጥሩን ይችላሉ። ነገር ግን በእግዚአብሔር ዓይን እግዚአብሔር እኛን ሲያይ፣ እግዚአብሔር እኛን ሲመለከት ምን ነው? በዮሐንስ ራእይ ምዕራፍ 2 እና 3 ሄደን ስንመለከት የተለየ ነገር ለእነኚህ ለሰባቱ አብያተ ክርስቲያናት እግዚአብሔር ሲናገር በተለይ በጥቂቶቹ ላይ ተግሳጽን፣ ግሳጼ፣ ሕያው እንደመሆን ስም አለህ ነው የሚለው እዛ ቦታ። ጠቅላላ የቤተ ክርስቲያኒቱ አባላት ሽማግሌዎችን፣ ካህናቱን፣ ሁሉ አገልጋዮችን፣ ህዝቡን ጠቅላላ ጨምሮ እግዚአብሔር ምን ይላቸዋል? ሕያው እንደመሆን ስም አለ፣ በስም አለ፣ ግን ሞተሃል። በቃ already እግዚአብሔር ሰው እየተንቀሳቀሰ፣ እየበላ፣ እየሰራ፣ እያገለገለ ግን በእግዚአብሔር ዓይን ምን ሆኗል ማለት ነው? ሞተሃል። የሞተ ሰው ማለት ነው። ስለዚህ ሙታን ሙታናቸውን እንዲቀብሩ ተዋቸው አለ ጌታ። መቃብር ውስጥ ያለው፣ ሳጥን ውስጥ ያለው ሙታን ነው። ሊቀብር የሚሄደውም የሚንቀሳቀስ ሙታንና በሳጥን ውስጥ ያለ ሙታን ልዩነቱ የሚንቀሳቀስና የማይንቀሳቀስ እንጂ ጠቅላላ ሙታን ነው። ስለዚህ ሞተሃል እግዚአብሔር ብሎ ሲናገር፣ ስለዚህ እግዚአብሔር ማንነታችንን ሲገልጽ ድርጊታችንን፣ ስራችንን፣ ሀሳባችንን፣ እንቅስቃሴያችንን ሁሉ በእግዚአብሔር ዓይን ፍጥጥ ያለ ምንም ልንሰውረው ፈጽሞ የማንችለው ነገር ነው። ሉቃስ ወንጌል ምዕራፍ 13 ቁጥር 32 ሄደን ስንመለከት ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስን ሊያሳድድ ሊገል ሲፈልግ የነበረውን ሄሮድስን ጌታ ምን አለ? ያቺን ቀበሮ እንዲህ በሏታል። ቀበሮ እያለ ነው የሚጠራው ሄሮድስን። ተንኮልን፣ ክፋትን፣ የጥፋት ነገርን ለመስራት የተዘጋጀ ሰው ከመሆኑ የተነሳ ጌታ ምን ብሎ ይጠራል? ሄሮድስ ሄሮድስ ብሎ አልጠራውም። ያቺን ቀበሮ እንዲህ በሏት። ቀበሮ እያለ ነው ጌታ የሚጠራው። እኛንስ ጌታ እንዴት ብሎ ይጠራል ይሆን? ምክንያቱም እግዚአብሔር የሚለው የሚናገረው ትክክለኛ ስለሆነ፣ እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እውነተኛ ነው እግዚአብሔር። በምንም አይነት 100% እግዚአብሔር እውነተኛ፣ 100% ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ እኔ እውነት፣ ሕይወት፣ መንገድ ነኝ አለ። እኔ እውነት ነኝ አለ። በቃ ጌታ በምንም አይነት መልኩ እውነት ነው። ስህተት ሰዎች ጋር ሊገኝ ይችላል፣ ማንም ጋር ሊኖር ይችላል። እግዚአብሔር ግን እውነተኛ ጻድቅ ፈራጅ የሆነ አምላክ ስለሆነ የትኛውን ነገር ቢያደርግ ቢሰራ እግዚአብሔር ምንጊዜም ትክክል ነው። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር የሚሰራው ስራ፣ እግዚአብሔር የሚወስደው ውሳኔ፣ እግዚአብሔር የሚፈርደው ፍርድ፣ እግዚአብሔር የሚናገረው ሁሉ ምንም ስህተት የሌለበት መሆኑን እንመለከታለን። ስለዚህ ወደ ራሳችን ስናይ እኔ ማን ነኝ? ስለ ራሴ ምን ግምት አለኝ? ስለ ራሳችን ራሳችን እንደ ጻድቅ አድርገን ልንቆጥር እንችላለን። በጾማችን ላይ ልንታመን እንችላለን። በምናደርገው መልካም ነገር ልንታመን እንችላለን። ነገር ግን እነኚህ ሁሉ በእግዚአብሔር ዓይን ዘንድ ሲቀርቡ ልክ ኢሳይያስ ምዕራፍ 64 እንደምናነበው ጽድቃችን የመርገም ጨርቅ ነው ይላል። በእግዚአብሔር ዘንድ አንዲት ሴት በብሉይ ኪዳን ዘመን የወር አበባዋን የምትቀበልበት ጨርቅ፣ ያ ጨርቅ እንኳን ሌላ ሰው ያቺ ሴት የምትጠላ ነው። ከዛ የተነሳ ጽድቃችን እንደ መርገም ጨርቅ ነው። በእግዚአብሔር ዘንድ የምናቀርበው ጽድቅ የኛ መልካምነት የኛ በጎነት የሚቀርበው ሳይሆን እግዚአብሔር ስለኛ ምን ይላል? እግዚአብሔር ስለኛ አንተ ማጎርሚሳቢም ነህ ካለን እግዚአብሔር ልክ ነው ማለት ነው። በምንም አይነት እግዚአብሔር ዘንድ ስህተት ስለሌለ ማጎርሚሳቢብ ሲል ባህሪው ያ ማጎርሚሳቢብ የሚለው ቃል እንግዲህ ሁከት እያወከ ያለ ሰው ነው። አንደኛ ዮሐንስ ምዕራፍ 3 ሄደን ዲዮጥራጢስ የሚባል አንድ ሰው አለ። አገልጋይ ነው። ወደ ቤተክርስቲያን የሚመጡትን አይቀበልም፣ ሌሎችም እንዲቀበላቸው አይፈልግም። ከቤተክርስቲያን ሌሎችን ያበራል። በእግዚአብሔር ዓይን የሚታወቀው ይህ ሰው በዚህ ስም ነው፣ በዚህ ስራው ነው በእግዚአብሔር ዘንድ የሚታወቀው። ነገር ግን እንግዲህ ዲዮጥራጢስ ሆነን በእግዚአብሔር ቤት ውስጥ እንዳንቀመጥ እግዚአብሔር ይርዳል። እግዚአብሔር ተመለሱ ሲል፣ አንተ ዲዮጥራጢስ ነህ ሲል፣ አንተ ማጎርሚሳቢም ነህ ሲል ልክ ነው። በእግዚአብሔር ፊት ወድቀን ልናስተካክል ይገባል እንጂ በምንም አይነት ከእግዚአብሔር ጋር ልንማገት፣ አይ እግዚአብሔርን ስህተተኛ ነህ ልንለው ፈጽሞ አንችልም። ምክንያቱም ዘኍልቍ ምዕራፍ 22 23 ሄደን ስናነብ ምንድን ነው? ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል። እግዚአብሔር በባህሪው እውነተኛ ስለሆነ፣ እግዚአብሔር በባህሪው ፍጹም ጻድቅ ስለሆነ ኃጢአትን ይጠላል። እግዚአብሔር በባህሪው ፍጹም የማይደራደርበት ነገር ቢኖር በባህሪው ጻድቅ ስለሆነ፣ ከዛ የተነሳ ነው ከእግዚአብሔር ባህሪ ጋር ኃጢአት አብሮ ስለማይሄድ ጌታችን ኢየሱስ ክርስቶስ ሞትን ያሸነፈው በመሞት ነው። ሞትን በሞት ገደለ ማለት ነው።
በመሞቱ ጌታ ሞትን ገደለ። ያ ባይሆን ኖሮ አንዳችንም በእግዚአብሔር ዘንድ ልንገኝ አንችልም። ስለዚህ ጻድቅ ለመሆን እኛ የምንችለው የጌታችን የኢየሱስ ክርስቶስ ጽድቅ ብቻ ስላለ እንጂ ምንም የእኛ ጽድቅ የለም። ፈሪሳውያንንም ጽድቃቸው ሊያድናቸው አልቻለም። አሉን የሚለው ጽድቅ ይሄና አለን ብለው የሚዘረዝሩት ነገር በእግዚአብሔር ዓይን ዘንድ ፍጹም ሰው ኃጢአተኛና የወደቀ ስለሆነ በእግዚአብሔር ዘንድ ሰውን በእግዚአብሔር ዘንድ እንዲቀበል የሚያደርገው ምንም መልካም ነገር ስለሌለ የጌታችን የኢየሱስ ክርስቶስ ጽድቅ ብቻ እንጂ ሰው ምንም የሌለውና ባዶ ነው የሚሆነው፣ ባዶ ነው የሚሆነው። ስለዚህ እንግዲህ እግዚአብሔር የሚናገረው ነገር፣ እግዚአብሔር ሊሰጠን ያሰበው ነገር፣ እግዚአብሔር የሚናገር ማንኛውም ነገር ትክክል መሆኑን አውቀን እንደ እግዚአብሔር ቃል እርምጃችን ልክ ነው አይደለም፣ ራሳችን የምንፈትሽበት እንደ እግዚአብሔር ቃል ነው። እንደ እግዚአብሔር ቃል ልክ ነኝ፣ ልክ አይደለሁም፣ የእግዚአብሔር ቃል የሚለውና እኔ የምሰራው፣ የምናገረው፣ የማደርገው ነገር ራሳችንን check up በየጊዜው እንደ እግዚአብሔር ቃል መሆን አለመሆናችን፣ ንግግራችን፣ አንደበታችን፣ እርምጃችን፣ አካሄዳችን ሁሉ እንደ እግዚአብሔር ቃል ነው አይደለም። ስለዚህ ቶሎ ወደ እግዚአብሔር ቃል ልንመለስ ይገባል። የእኛ መሳሳት የሚነግረን የእኛ ትልቁ ስታንዳርድ የሆነ የእኛ መለኪያ የእግዚአብሔር ቃል ስለሆነ ከእግዚአብሔር ቃል ንግግራችን ከወጣ ቶሎ ወደ እግዚአብሔር ቃል ልንመለስ የሚገባ። አሰራራችን፣ መንገዳችን ሁሉ ከእግዚአብሔር መንገድ ውጪ ሲሆን የእግዚአብሔር መንፈስ ይቃወመናል ማለት ነው። ለምን? እንደ እግዚአብሔር ቃል የማንመላለስ ከሆነ እግዚአብሔር ስለሚቃወመን በቶሎ ራሳችንን ልናስተካክል ያስፈልጋል። እግዚአብሔር አምላካችን እንግዲህ ስለዚህ ጊዜና ስለዚህ ሰዓት ጌታን እናመሰግናለን። ይህን ፕሮግራም እንግዲህ like እና subscribe በማድረግ እንቀጥላለን። ጌታ ሁላችሁንም ይባርክ። እንጸልይ። እግዚአብሔር አምላካችን ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። አምላካችን እግዚአብሔር አንተ እውነተኛና ጻድቅ የሆንክ አምላክ ነህ። በምንም አይነት አንተ ዘንድ ስህተት አይገኝም። ነገር ግን ሁል ጊዜ ስንሳሳት የምንገኝ የሰው ልጆች ነን። የሁላችን በደልና መተላለፍ ሁሉ ጌታ አንተ ይቅር በል። ስንሳሳት እንደ ቃል መኖር ሲያቅተን ጌታ እንድትመልሰን፣ ወደ አንተ ሀሳብ እንድንመጣ፣ መንገዳችን ከአንተ ሀሳብ ከአንተ መንገድ ጋር እንድናመቻች፣ አንተን በመፍራት በመንቀጥቀጥ እንድንመላለስ በፊትህ በጌታ በኢየሱስ እርዳን። በጌታ በኢየሱስ ያልሆኑ ነፍሳት፣ ጌታ ኢየሱስን እንደ ግል አዳኝ አድርጋ ያልተቀበለች፣ ወደ ዘላለም ሞት እየገሰገሰች ያለች፣ ሰይጣን ወደ ዘላለም ሞት የሚነዳት ያቺ ነፍስ በጌታ በኢየሱስ ስም እግዚአብሔር ዘላለም አምላክ ያቺ ነፍስ ትመልስ ዘንድ በጌታ በኢየሱስ አምና ዘላለማዊ ድነት እንድታገኝ እጸልያለሁ። ለሀገራችን ጋሻና መጠጊያ ሁን። የመንግስታችንን ሸንጎ ጌታ አንተ ምራ። መሪዎቻችንን ጌታ ሆይ በስልጣን ላይ ያስቀመጥካቸውን ሁሉ እንድንታዛቸው እርዳን። ይህን ጊዜና ሰዓት ደግሞ ስለሰጠኝ ጌታ ሆይ እኔም ስለረዳኝ አመሰግናለሁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።